السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አስደሳች መረጃ ነው። ብዙዎቻችሁ በጉጉት ስትጠብቁ የነበረው የ10ኛ ዙር ምዝገባ መቼ ነው ብላችሁ በ comment ላይ ስታስቀምጡልኝም ነበረ። ያ ደግሞ የዘጠነኛው ዙር ስላላለቀ ነው እንግዲህ ወደ 10ኛው ዙር ያልተሸጋገሩት ማለት ነው። በዘጠነኛው ዙር 721 ዜጎች እንግዲህ አልተሳፈሩም ማለት ነው። ከትላንት ወዲያ በሰራሁት ቪዲዮ ላይ አንድ ማስታወቂያ አውጥቶ ነበረ። እሱም ምንድን ነው? አስቸኳይ ማስታወቂያ አውጥቶ ነበረ ለ721 ዜጎች። እነዛ ዜጎች እንግዲህ ካልተሳፈሩ ወደ ቀጣይ ምዝገባ እንሄዳለን ብሎ ነበር። ያው እንግዲህ እህቶቻችን በተለያየ ምክንያት ስላልተመዘገቡ ወይም ደግሞ ስላልተሳፈሩ ወደ 10ኛው ዙር ምዝገባ ጀምሯል ማለት ነው። እሱን እንግዲህ እንደሚከተለው አቀርብላችኋለሁ። ወደ ሀገር ቤት ለመመለስ ለምትፈልጉ ሰነድ አልባ ለሆኑ አዲስ ተመዝጋቢዎች በሙሉ ይላል። እዚህ ጋር አዲስ ነው እንግዲህ የምትመዘገቡት ማለት ነው። በተለያዩ ምክንያት ሰነድ ሳይኖራችሁ በሊባኖስ እየኖራችሁ ያሉና ተደጋጋሚ ወደ ሀገር ቤት ለመመለስ የምዝገባ ጥያቄ እያቀረቡ ያሉና ጉዳዩ ሊያልቅላቸው ትኬት በማቅረብ ዝግጁ ለሆኑ ዜጎች ቆንስላው ጄኔራል ጽሕፈት ቤታችን የምዝገባ ፕሮግራም አዘጋጅ በዚሁ መሰረት ወደ ሀገር ቤት ለመመለስ ፍላጎቱ ያላችሁ ዜጎች ከዚህ በታች በተገለጸው ፕሮግራም መሰረት ብቻ በስራ ቀናት ሰዓት ማለት ነው በቆንስላው ጄኔራል ጽሕፈት ቤት በመምጣት እንድትመዘገቡ እናሳስባለን ወይም እንገልጻለን። አንደኛ፣ የስማችሁ የመጀመሪያ ፊደል በእንግሊዝኛ ከ A እስከ D የመጀመሪያው ማክሰኞ እንደ ኤሮፓ አቆጣጠር December 15 ቀን 2020። ሁለተኛ፣ የስማችሁ የመጀመሪያው ፊደል በእንግሊዘኛ E እስከ L የሚጀምር ረቡዕ እንደ ኤሮፓ አቆጣጠር December 16 2020። ሶስተኛው የስማችሁ የመጀመሪያው ፊደል በእንግሊዘኛ G እስከ M የመጀመሪያው ሐሙስ እንደ ኤሮፓ አቆጣጠር December 17 ቀን 2020። አራተኛ ስማችሁ የመጀመሪያው ፊደል በእንግሊዘኛ N እስከ S የሚጀምር አርብ እንደ ኤሮፓ አቆጣጠር December 18 ቀን 2020። አምስተኛ ስማችሁ የመጀመሪያው ፊደል በእንግሊዝኛ T እስከ Z የሚጀምር ቅዳሜ እንደ ኤሮፓ አቆጣጠር December 19 ቀን 2020። ተመዝጋቢዎች ለምዝገባ የሚመጡት ወቅት ማሟላት የሚጠበቅባቸው መስፈርትን ማሟላት ይኖርባቸዋል። አንደኛ፣ ስማችሁ ከነ ሀያት በእንግሊዘኛ፣ በአማርኛና በእንግሊዘኛ፣ የእናት ስም፣ ጾታ፣ የትውልድ ቀን፣ ፓስፖርት መሰረት የፓስፖርት ቁጥር፣ የኢትዮጵያ አድራሻ ክልል ወረዳ፣ የኢትዮጵያ ስልክ ቁጥር፣ የሊባኖስ ስልክ ቁጥር፣ የሊባኖስ ቆይታ ጊዜ፣ የልጆች ያላችሁ እንግዲህ ልጆች ካላችሁ የልጆች ብዛት ይላል። ይህንን ግዴታ ማሟላት ይኖርባቸዋል። ሌላ ማሳሰቢያ ደግሞ የምዝገባ ወቅት ሶስት ፎቶ 3 በ4 የሆነ በጀርባው ላይ የተመዝጋቢው ሙሉ ስም የተጻፈበት። ሁለተኛ ምዝገባው የሚስዮኖችን በኩል የፍርድ ቤት ክስ እንዳለባቸው የተገለጸላቸውን አይመለከትም። በራሱ የተያያዘ ጉዳይ ስለሆነ ማለት ነው። ሶስተኛ ከተመደበበት ቀን ውጪ የሚመጣ ተመዝጋቢ አይስተናገድም። የኤርፖርት ፖሊስ በቦታው ላይ የሚገኝ ስለሆነ ያለ ስራው መገኘት በራሱ ላይ ችግር መፍጠር ይሆናል ማለት ነው። አራተኛ ደግሞ በሰባተኛና በስምንተኛ ዙር ተመዝግበው ጉዳያቸው አላለቀላቸውም፣ አልቆላቸው ፍቃድ አግኝተው ወደ ሀገራቸው ያልተመለሱ ካሉ እንደ ኤሮፓ አቆጣጠር December 25 ቀን 2020 አራተኛ ፎቅ ቢሮ ቁጥር 13 በመቅረብ ሪፖርት እንዲያደርጉ ይመከራል። አምስተኛ ከዚህ ምዝገባ ጋር የተያያዘ በቀጣይ ሳምንት ከማክሰኞ እንደ ኤሮፓ አቆጣጠር ከ December 15 ቀን አርብ December 18 ቀን 2020 ድረስ የፓስፖርት እድሳት ሆነ ፓስፖርት የመመለስ አገልግሎት የማይሰጥ መሆኑን ለመግለጽ እንወዳለን። ኮቪድ-19 ጥንቃቄ፣ ተመዝጋቢዎች ርቀታችሁን በመጠበቅ የአፍና የአፍንጫ መሸፈኛ መጠቀም እንዲሁም የእጅ ጓንት ማድረጋችሁን እና ሳኒታይዘር መጠቀማችሁን እንዳትረሱ ይላል። እዚህ ጋር ልብ ልትሉ የምትችሉት ነገር የፓስፖርት እድሳት ትላንትና አውጥተው ነበረ። አሁን ግን ከ December 18 ቀን 2020 ድረስ የፓስፖርት እድሳት ሆነ ፓስፖርት የመመለስ አገልግሎት የማይሰጥ መሆኑን ለመግለጽ እንወዳለን ብለው አስቀምጠዋል። ይሄ እንግዲህ ምንም አይነት ጥያቄ ላይኖር ይችላል ፓስፖርትን በተመለከተ ማለት ነው። ምክንያቱም እነዚህ ጉዳዮች ያው ተመዝጋቢዎች በጣም በርካታ ስለሚሆኑ የእነሱን ጉዳይ ነው የሚጨርሱት ማለት ነው። ስለዚህ እንግዲህ አዲስ ተመዝጋቢዎች ምን ማድረግ እንዳለባችሁ ያው በጥንቃቄ እንትኑን አሟልታችሁ ብትሄዱ ትመዘገባላችሁ ማለት ነው። ሌላው ደግሞ ያው እነሱም እንዳስቀመጡት ያለ ስማችሁ፣ ምሳሌ ከስማችሁ ከ A እስከ D የተጻፈው እንግዲህ ማክሰኞ ነው የምትሄዱት፣ ግን እዚህ ጋር ከ E እስከ I የተጻፈው ሰኞ ወይም ማክሰኞ ብትሄዱ አትስተናገዱም። አንደኛ ነገር ፖሊስ በአካባቢው ላይ ስለሚኖር ራሳችሁን ለሌላ አደጋ እንዳታጋልጹ እያልኩኝ እንግዲህ አንዴ እደግምላችኋለሁ። የስማችሁን የመጀመሪያ ፊደል በእንግሊዝኛ ከ A እስከ D የሚጀምር ማክሰኞ እንደ ኤሮፓ አቆጣጠር December 15 ቀን 2020። የስማችሁ የመጀመሪያ ፊደል በእንግሊዝኛ ከ E እስከ I የሚጀምር ረቡዕ December 16 ቀን ይሆናል። የስማችሁ የመጀመሪያ ፊደል ከ G እስከ M ሐሙስ ይሆናል ማለት ነው። ሐሙስ ወይም ደግሞ December 17 ይሆናል። የስማችሁ የመጀመሪያ ፊደል ከ N እስከ S የሚጀምር እንግዲህ አርብ December 18 ይሆናል። የስማችሁ የመጀመሪያ ፊደል ከ T እስከ Z December ወይም ቅዳሜ 19 ይሆናል ማለት ነው። ሌላ ደግሞ ያው ማሟላት ያለባችሁ ስም ከነ ሀያት በእንግሊዝኛና በአማርኛ፣ የእናት ስም፣ ጾታ፣ የትውልድ ቀን በፓስፖርት መሰረት ማለት ነው። የፓስፖርቱን መሰረት ነው የምታሟሉት። ብዙዎቻችን እንግዲህ ያው ፓስፖርት ለማውጣት እድሜያችንን በጣም አስረዝመን ስለምንናገር፣ ጨምረን ስለምንናገር የፓስፖርቱን ነው እድሜ የትውልድ ቀን መናገር የምንችለው። የፓስፖርቱ ቁጥር፣ የኢትዮጵያ አድራሻ፣ ክልል፣ ወረዳ፣ የኢትዮጵያ ስልክ ቁጥር፣ የሊባኖስ ስልክ ቁጥር፣ የሊባኖስ የቆይታ ጊዜ፣ ልጆች ካላችሁ የልጆች ብዛት ይላል። እንግዲህ ይህንን ካሟላችሁ እንግዲህ አዲስ ተመዝጋቢዎች ተመዝግባችሁ ወደ ሀገራችሁ መሄድ ትችላላችሁ። መልካም መንገድ እየተመኘሁኝ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በቀጣይ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ በዚሁ ልሰናበት።